ባለቤቴ በጣም ታሞብኝ እጅ እግሩ ታስሮ ነበር ጸበል የሚሄደው። አሁን ግን ዝም ብዬ አባብዬ ይዤው መጣሁኝ። ሌላ ቦታ ለምንሄድ ብዬ እዚህ ስመጣ ሰኔ 30 ላይ እዚህ ስንደርስ አንቺ ዝም ብለሽ ትለፊያለሽ እንጂ እኔ እኮ የምቀረው መንገድ ላይ ነው አለኝ መንፈሱ። ከዛ ተስፋ ቆረጥኩ። እውነቱን ላይ እንደዚህ እየደከምኩኝ ነው ማለት ነው የምቀረው አልኩኝ። ያልሄደበት ጸበል የለም። ከዛ መጣውና እዚህ መብርሃን አንቺ ታውቂያለሽ፣ እውነት ግራ ጎኔን አንቺ ጠብቂልኝ፣ የልጆቼ እናት አባት ናቸው ብዬ አልቅሼ ነገርኳት። ሲሄድ እርግጠኛ አልነበርኩም ማለት ስለነገረኝ መንፈሱ ቀራለሁ ስላለኝ እርግጠኛ አልነበርኩኝም፣ ተጠራጠርኩኝ። እዛ ሲሄድ ብዙ ነገር ለውጥ አለው። ብዙ የተለየ ነገር ስራው ላይ ተቀመጠ። ሱቅ ቤት ነው የሚቀመጠው፣ ስራው ላይ ሱቅ አይቀመጥም። ስራው ላይ ተቀመጠ። ብዙ ነገር ለውጥ አየሁበት። አሁን ላይ ስራውን እየሰራ ነው። እኔ ሁለት ሱቅ እያስተዳደረ ነው። እኔ እዚህ መጣሁኝ እያስተዳደረ ነው። ሳምንት ሆነኝ። ሰሞኑንም ጤነኛ ሆኖ እያስተዳደረልኝ ነው። መብራን ትመስገን። አሁን ስመጣ ደግሞ የወንድሜ ልጅ የ1 አመት ልጅ ናት። አንድ ወር ሙሉ ሽንት ቤት አልተቀመጠችም። አንድ ወር ሆኗታል። አልነገረችኝም። ዝም ብላ ነው አብረኝ የመጣችው። ሽንት ቤት ምናምን አልነገረችኝም እሷ። ከዛ አንቺ ይቺ ልጅ እንዴት ነው ሽንት ቤት የማትቀመጠው ምናምን ስላት አንድ ወር ሆኗታል እኮ አለች። ከዛ ወሰድኩኝና የሰው ጸበል አገኘሁኝና እንደመጣን አጠጣዋትኝ። ልክ 30 10 ደቂቃ አልቆየም፣ እዛውንም ሽንት ቤት ተቀመጠች ህፃኗ። መብርሃን እናመስግኑልኝ።